ቀደም ሲል ነሐሴ 22 ያልኩት በስህተት ነው። ነሐሴ 23 ነው። ነጋሽ መሐመድ ነኝ። በቅድሚያ ዜናውን የሚለጥቀው የዜና መጽሔት ጥንቅራችን በኢትዮ ሶማሊያና ግብፅ መካከል የተካረረውን ውዝግብ የሚቃኙ ዘገቦችን ያስቀድማል።
ዜናው በዝርዝር።
የኢትዮጵያ የውጭ ጉዳይ ሚኒስትር አምባሳደር ታዬ አጽቀሥላሴ ዛሬ ለጋዜጠኞች በሰጡት መግለጫ ኢትዮጵያ ከጎረቤት ሀገራት ጋር ያላትን ግንኙነት በተመለከተ በስፋት ማብራሪያ ሰጥተዋል። የኢትዮጵያና የጎረቤት ሶማሊያ ግንኙነት ልዩ ትኩረት ስበዋል ያሉት ሚኒስትሩ ምክንያቱም የግንኙነት ሰበዞች በርካታ በመሆናቸው ነው ብለዋል። የኢትዮጵያ መንግስት በሁለቱ ሀገራት መካከል የተፈጠረውን ልዩነት በሰላም ለመፍታት ጥረት አድርጓል ያሉት ሚኒስትሩ ይህንንም ለማሳካት በኬንያ ናይሮቢ እንዲሁም በቱርክ አንካራ ተከታታይ ጥረቶች ተደርገው እንደነበር ገልጸዋል። ይሁንና አንዳንድ የሶማሌ ባለስልጣናት ልዩነትን ማስፋት የዘወትር ተግባራቸው አድርገዋል ሲሉም ጠቅሰዋል።
ሶማሊያ እንደ ሀገር ይቆም ዘንድ በብዙ ሺህ የሚቆጠሩ ወንድና ሴት ልጆቻችን መስዋዕት አድርገናል፣ ገብረናል። የቆጠብነው ነገር የለም። ሕይወት ሰጥተናል፣ ደም ሰጥተናል፣ ላብ ሰጥተናል፣ ጉልበት ሰጥተናል። ነገር ግን ይህንን አስተዋጽኦ ከቁብ አለመቁጠር፣ መና ለማስቀረት የሚደረግ statement ግን ይኮሰኩሳል። እንደ ኢትዮጵያዊ፣ እንደ አፍሪካዊ እና ሰላም ወዳድ እንደሆነው ሶማሊያ ሕዝብ ደግሞ ያማል፣ painful ነው። ስለዚህ መከላከያ ሰራዊታችን ያደረገውን ተጋድሎ ማንኳሰስን የወጋቸው ሁሉ የንግግራቸው ሁሉ ማዋዣ ሳይሆን ማዕከል እያደረጉት ይገኛሉ። ይህ ተገቢ አይደለም።
የውጭ ጉዳይ ሚኒስትሩ የሶማሊያ መንግስት ወደ ሰላም ሊመጣና አልሸባብን በጋራ መዋጋታችንን ልንቀጥል ይገባል ሲሉም ጥሪ አድርገዋል። ሶማሊያ ሙሉ ጠንካራ የጸጥታ ተቋም እጇ ላይ እስኪገባ ድረስ ኢትዮጵያ ድጋፏን እንደምትቀጥልም አረጋግጠዋል። ይሁንና ሶማሊያ አካባቢውን ለማተራመስ ከሚጥሩ ያሏቸው አካላት ጋር የምታደርገውን እንቅስቃሴ በአዘቦት የሚታለፍ ነገር አይደለም። ስለሆነም ሶማሊያ ይህንን ልታቆም ይገባል ሲሉም ጠቅሰዋል። የአፍሪካ ህብረት የሽግግር ተልዕኮ አትሚስ በቀጣዩ ጥር ተጠናቆ በቀጣይ ኤዩሶም የሚባል የተለያዩ ሀገራት ጥምር ጦር ይዋቀራል ያሉት አምባሳደር ታዬ አጽቀሥላሴ የዚህ አወቃቀር ሁኔታ በአፍሪካ ቀንድ ቀጠና ላይ አዲስ ስጋት ይዞ መምጣቱን መንግስታቸው ሰሞኑን ያስታወቀ ሲሆን በዚህ ሂደት ሶማሊያ የኢትዮጵያን ተሳትፎ ጉዳይ በውል ታጤናለች የሚል እምነት እንዳላቸውም አብራርተዋል።
የኢትዮጵያን ተሳትፎ የሚፈልጉ በርካታ አገሮች ናቸው። ተሳተፍንም አልተሳተፍንም ግን የአካባቢ የኢትዮጵያ የጸጥታ አደጋ ምንጭ መሆን የለበትም። አትሚስ አባል ብንሆን ለእነሱም ለእኛም ይበጀናል፣ ለዓለም አቀፍ ህብረተሰቡም ይበጃል። ካልሆነን ግን የጸጥታ ፍላጎቶቻችን ሁሉ በእጃችን ያሉ ስለሆነ ያለፈው አይነት ትርክት እንደማይደገም ማረጋገጥ ነው የኛ ኃላፊነት። ደንበር ዘሎ የሚመጣ ዕዳ ስለማንፈልግ፣ ደንበር ዘሎ የሚመጣ ትርምስ ስለማንፈልግ።
በሌላ በኩል በሶማሌላንድ የሚገኘው የኢትዮጵያ ቆንስላ ጽሕፈት ቤት አዲስ አምባሳደር ተሹሞለታል። አምባሳደር ሆነው የተሾሙት አምባሳደር ተሾመ ሹንዴ የኢፌዴሪ ፕሬዝዳንት ሳህለወርቅ ዘውዴ ባለፈው ሰኔ ለ24 የውጭ ጉዳይ ሚኒስቴር ሰራተኞች የነበሩ ዲፕሎማቶች የባለሙሉ ስልጣን አምባሳደርና የአምባሳደርነትን ሹመት በሰጡበት ወቅት የአምባሳደርነት ሹመት የተሰጣቸውና አሁን ለዚህ ቆንስላ ጽሕፈት ቤት የተመደቡ ናቸው። ኢትዮጵያ ሶማሌላንድ ውስጥ ባላት የቆንስላ ጽሕፈት ቤት ልዩ መልእክተኛ ሆነው ሲያገለግሉ የቆዩት አምባሳደር ደሊል ከድር ናቸው። የግብጽ ወደ ሶማሊያ የጦር ኃይልን ይዞ መግባት ኢትዮጵያን እንቅልፍ የሚያሳጣት ጉዳይ እንዳልሆነና ይልቁንም ከህዳሴ ግድብ ጋር ያለውን ልዩነት ለመፍታት አሁንም እንፈልጋለን ሲሉ አምባሳደር ታዬ አጽቀሥላሴ ተደምጠዋል።
ከግብጽ ጋር issue ኣችን ከህዳሴ ግድብ ጋር ያለውን አሁንም በሰላማዊ መንገድ ለመፍታት ዝግጁ ነን። የግብጽ እንትን መምጣት የሌላው እርምጃ በሌላው ሀገር ላይ የ insecurity ምንጭ መሆን የለበትም። ይሄንን አጥተውታል አላጡትም። ከዚህ ከሽግግሩ የአትሚስ በኋላ ኤዩሶም በሚቋቋምበት ጊዜ የሚመጣ ኃይል የኢትዮጵያ የጸጥታ concern መሆን የለበትም።
የውጭ ጉዳይ ሚኒስትሩ የኢትዮጵያን የባህር በር የማግኘት ጉዳይም ካጣነው በኋላ የገባን በሚል ገልጸውታል። ለDW ሰለሞን ሙጬ ነኝ። ኢትዮጵያና ሶማሊላንድ ታህሳስ 22 ቀን 2016 ዓ.ም. ለኢትዮጵያ የባህር በር፣ ለሶማሊላንድ ከግዙፍ የኢትዮጵያ ኩባንያዎች ድርሻ እንዲሁም እንደ ሀገር እውቅና ማግኘት የሚያስችላትን የተባለለትን ስምምነት ከተፈራረሙ ማግስት ጀምሮ በኢትዮጵያና በሶማሊያ መካከል የከረረ ውዝግብ ተነስቷል። ብዙ ሀገራትና ድርጅቶች በጉዳዩ ላይ ባወጧቸው ተከታታይ መግለጫዎች የሶማሊያ ሉዓላዊነት እንዲከበር ሲያሳስቡ፣ የአፍሪቃ ህብረት የጸጥታው ምክር ቤት ኢትዮጵያና ሶማሊያ የተስተዋለውን ውጥረት እንዲያረግቡ ጠይቋል። የውጭ ጉዳይ ሚኒስቴር ቃል አቀባይ አምባሳደር መለስ አለም ሰሞነኛውን ውዝግብ ተከትሎ የዲፕሎማሲ ግንኙነት ልውጠት ስለመኖር አለመኖሩ በጋዜጠኞች ተጠይቀው የለም ሲሉ መልሰዋል።
ኢትዮጵያና ሶማሊያን የንግድ፣ እንዲሁም የአቪዬሽን ግንኙነት በተመለከተ የተለወጠ ነገር የለም። ትላንት ያጋጠመ ጉዳይ ነበረት። ጉዳዩ ተፈቷል። በረራው ቀጥሏል። ስለዚህ አዲስ አበባና ሞቃዲሾ፣ አዲስ አበባና ሀርጌሳ ይገናኛሉ። የሁለቱ ሀገሮች የንግድ ግንኙነት፣ የበረራ ጉዳይ፣ አጠቃላይ ዲፕሎማሲ ግንኙነት የተለወጠ ነገር የለም።
የምስራቅ አፍሪቃ በተለይም የአፍሪቃ ቀንድ አካባቢ ሰላም፣ ደህንነትና መረጋጋት ያገባናል ባዮች በርካቶች ናቸው። በሺዎች የሚቆጠሩ ኢትዮጵያውያን ሰላም አስከባሪዎች ሶማሊያ ውስጥ ለሀገሪቱ መረጋጋት እየሰሩ ይገኛሉ። ሰሞነኛውና ቀጠናውን የበለጠ ዓለም አቀፍ መነጋገሪያ እንዲሆን ያደረገው ጉዳይ ሀገራቸውን ከኢትዮጵያ ጋር ወደ ጦርነት ሊያስገባት እንደሚችል የሶማሊያው ጠቅላይ ሚኒስትር መናገራቸው ስጋቱን አባብሶታል። የግብጽ የውጭ ጉዳይ ሚኒስትር ኢትዮጵያን የአካባቢው አለመረጋጋት መንስኤ አድርገው መፈረጃቸውን ቃል አቀባይ አምባሳደር መለስ አለም አጣጥለውታል።
ኢትዮጵያ ያለመረጋጋት ሳይሆን የመረጋጋት መንስኤ ናት ለዚህ አካባቢ። ስለዚህ ኢትዮጵያን በአለመረጋጋት መንስኤነት መክሰስ በአንድ ቃል ለመግለጽ ቧልት ነው። በኢትዮጵያ በኩል በአካባቢው ሰላም እንዲመጣ፣ ልማት እንዲመጣ አበክራ ትሰራለች።
የአረብ ሊግ በጉዳዩ ላይ አስቸኳይ ስብሰባ ካደረገ በኋላ የኢትዮጵያና የሶማሌላንድ ስምምነት በዓለም አቀፍ ደረጃ የተቃጣ ጥቃት አድርጎ ወስዶታል። ለዚህ ቀጥተኛ ምላሽ የሰጡት አምባሳደር መለስ አለም ይህ ለአፍሪቃውያን ንቀት ነው ብለውታል።
ከአረብ ሊግ ጋር የተሰጠው መግለጫ ተቀባይነት የለውም። የወጣው መግለጫ ተቋሙንም አባላት አገራቱንም የሚመጥን አይደለም። የማን ድርጅት እንደሆነ ይታወቃል። ከምንም በላይ ደግሞ ለአፍሪካውያን ንቀት ነው። አፍሪካውያን የራሳቸውን ችግር የመፍታት ብቃቱ አላቸው፣ በተግባር አሳይተዋል። ስለዚህ ለአፍሪካውያን ችግር አፍሪካዊ መፍትሄ የሚለውን እሳቤ የሚያጣጥል ነው፣ ተቀባይነት የለውም። በግብጽና አረብ ሊግ መካከል ያለው ግንኙነት የአንድ ሳንቲም ሁለት ገጽታ ተደርጎ ነው መወሰድ ያለበት። ምንም ልዩነት የለውም። በግልጽ መነገር ያስፈልጋል።
ኢትዮጵያ የባህር በር የማግኘት ጉዳይን አንገብጋቢ የፍትህና የጸጥታ አጀንዳው አድርጋ የያዘችው መሆኑንም ቃል አቀባዩ አብራርተዋል።
ጉዳዩ የፍትህም የርትዕም የልማትም የሰላምም ጉዳይ ስለሆነ ኢትዮጵያ የባህር መዳረሻ ያስፈልጋል። የኢትዮጵያ እግር ውሃ መርገጥ አለበት። ሶማሌላንድ ጋር የደረስነው የመግባባት ስምምነት አንድ ትልቅ ውጤት አለው። የባህር መዳረሻ ጉዳይ ማንሳት ነውር አይደለም። ለእኛ የጸጥታ ጉዳይ ነው፣ የስትራቴጂክ ጉዳይ ነው።
የምስራቅ አፍሪቃ የልማት በይነ መንግስታት ኢጋድ ኢትዮጵያና ሶማሊያ በገቡበት ልዩነት ዙሪያ ዛሬ ለመምከር አባል ሀገራቱን ለአስቸኳይ ስብሰባ የጠራ ቢሆንም ኢትዮጵያ አለመሳተፏ ተገልጿል።
በስብሰባው ላይ ያልተሳተፍነው ግብዣው የቀረበበት ጊዜ አጭር ስለሆነ በቀጣይ ፕሮግራሙ ሲስተካከል ተሳትፎ የሚኖረን ይሆናል።
የኬንያ መንግስት ወደ ሀገሪቱ የሚገቡ ኢትዮጵያውያን አዲስ የመግቢያ ፈቃድ እንዲተገበር ከሰሞኑ ውሳኔ አሳልፏል። የዚህ መነሻ ምክንያት ምን እንደሆነ ባይገልጹም ተነጋግረን መፍትሄ እንሰጥበታለን ሲሉ ቃል አቀባዩ ገልጸዋል።
ከ50 ዓመት በፊት ነው በቀዳማዊ ኃይለሥላሴና በኬንያ መስራች አባት ጆሞ ኬንያታ መንግስት ዘመን ነው ይሄ ቪዛ የማስወገድ ስምምነት የተፈረመው። በቅርብ ጊዜ የተከሰተውን ከቪዛ ጋር የተያያዙ ጉዳዮች በተመለከተ ሁለታችንም በዲፕሎማቲክ መስመሮች ተነጋግረን ጉዳዩን እልባት የምናበጅለት ይሆናል።
የኢትዮጵያ የባህር በር የማግኘት ፍላጎት መሰረታዊ የጸጥታና የስትራቴጂ ጉዳይ መሆኑን የጠቀሱት ቃል አቀባዩ ያለ ፈተና የጸና ህልውና የለም ሲሉ ኢትዮጵያ ስምምነቱን ተከትሎ የደረሰባትን ጫና ገልጸዋል። ለDW ሰለሞን ሙጬ ነኝ ከአዲስ አበባ። በሶማሊያ ወቅታዊ ጉዳይ በመከረው የመንግስታቱ ድርጅት የጸጥታው ምክር ቤት ጉባኤ ላይ የሶማሊያ ተወካይ የሆኑት ግለሰብ የኢትዮጵያ ጦር ኢትዮጵያ ከሶማሊያ ጋር በምትዋሰንባቸው አካባቢዎች በህገወጥ መንገድ የሀገራቸውን ድንበር ጥሶ ከመግባት ባለፈ ከሀገሪቱ የጸጥታ ኃይላት ጋር የተኩስ ልውውጥ ማድረጉንም ተናግረው ነበር። በሀገሪቱ ሰላም በማስከበር ላይ ላለው የአፍሪቃ ህብረት የሰላም ማስከበር ተልዕኮ አትሚስ የጦር ሰራዊት ካዋጡ ሀገራት መካከል አንዷ የሆነችው ኢትዮጵያ እስከ 3000 የሚደርሱ ወታደሮቿ የቡድኑን ጥቃት በመመከት ላይ ይገኛሉ። ይሁንና የኢትዮጵያ ወታደሮች የተባለውን ድንበር ጥሶ የመግባት ድርጊት አለመፈጸማቸውን የኢትዮጵያ የውጭ ጉዳይ ሚኒስቴር ቃል አቀባይ አምባሳደር ነቢዩ ተድላ ለዶይቼ ቬለ ተናግረዋል።
ይሄ መሰረተ ቢስ ነው። ይሄ የሚዲያ attention ከመፈለግ የመጣ እንጂ ከዚህ ቀደም የእኛ ወታደሮች በየጊዜው የቦታ መቀያየር፣ የኃይል መቀያየር ሲኖር የመውጣት የመግባት የተለመደ አሰራር ነው። እዛ አካባቢው ላይ የወታደራዊ እንቅስቃሴዎችን የሚመሩና የሚያስተባብሩ የእኛን የኢትዮጵያ መከላከያ ሰራዊት የበላይ አመራሮች ጋርም ጭምር ባደረግነው የመረጃ ልውውጥ ይሄ ምንም አዲስ የተፈጠረ ነገር የለም። በቀጣይ የሚመጣ ወይም ሊመጣ የሚችል ማንኛውንም አይነት ስጋት ለመከላከል ለመቋቋም የሚያስችል ወታደራዊ ስልጠናና እንቅስቃሴዎች ናቸው ድንበር አካባቢ የተደረጉት እና ምንም አይነት cross border military operation አልተካሄደም።
በሌላ በኩል ሶማሊያ ውስጥ በቅርቡ ተልእኮን የሚያጠናቅቀው የአፍሪቃ ህብረት የሽግግር ተልእኮ በሶማሊያ የተባለውን ጥምር ኃይል ተክቶ በሚገባው ዓለም አቀፍ ሰላም አስከባሪ ኃይል ውስጥ የኢትዮጵያ ሰራዊት ስለሚኖረው ተሳትፎ ከሶማሊያ መንግስት፣ በአፍሪቃ ህብረትም ሆነ ከተባበሩት መንግስታት የደረሰው ምንም አይነት ነገር እንደሌለ ቃል አቀባዩ አስታውቀዋል። ከኢትዮጵያ ጋር ውዝግብ ውስጥ በገባችው ሶማሊያ በአፍሪቃ ህብረት የጸጥታና ሰላም ምክር ቤት ውሳኔ አግኝቶ በተባበሩት መንግስታት የጸጥታው ምክር ቤት ሲጸድቅ የሀገሪቱ ዋና ዋና መሰረተ ልማቶችንና የመንግስት ተቋማትን ለመጠበቅ ይሰማራል ተብሎ በሚጠበቀው አዲስ ዓለም አቀፍ ኃይል ውስጥ የኢትዮጵያ ወታደሮች እንዳይካተቱ የሶማሊያ መንግስት ከዚህ ቀደም ብሎ አቋሙን ይፋ አድርጓል። ይህንን በተመለከተ ኢትዮጵያና ራስ ገዝ ሶማሌላንድ ከተፈራረሙት የመግባቢያ ሰነድ ስምምነት ጋር ምንም የሚያያይዘው ነገር እንደሌለ የውጭ ጉዳይ ሚኒስቴር ቃል አቀባይ አምባሳደር ነቢዩ ተድላ ከዚህ በፊትም ዛሬም ደግሞ ተናግረዋል።
አሁን የያዝነው የአትሚስ ኃላፊነት፣ የተሰጠን ኃላፊነት ከሶማሊያ ብቻ የመጣ ኃላፊነት አይደለም። ዓለም አቀፍ ኃላፊነት ነው። ዓለም አቀፍ ኃላፊነት ሲሰጥ ደግሞ እንዲሁ ብድግ ብለህ የምትሄድበት ጉዳይ አይደለም። በቀጣይ ደግሞ በሶማሊያ ውስጥ ያለ አትሚስን የሚተካ ኃይል በምን መልኩ ይዋቀር በሚለው ላይ ድርድሩ ገና ነው። በአፍሪካ ህብረትም ደረጃ ይሆን በተባበሩት መንግስታት ድርጅት ገና ውይይት እየተደረገበት ያለ ነው። ኢትዮጵያ ከዚህ ቀደሙ እንደነበረው ለአካባቢው ሰላም መስፈን የኢትዮጵያ presence ያስፈልጋል የሚል ጥያቄ ከቀረበልን እኛ አሁንም ያንን ኃላፊነት ለመጫወት ዝግጁ ነን። አሁን ባለው ሁኔታ ግን የኢትዮጵያ ሰራዊት ይውጣ የሚል ከሶማሊያ መንግስት ይሁን ከአፍሪካ ህብረት ይሁን ከተባበሩት መንግስታት officially የደረሰን communication የለም።
ከዚሁ ከሶማሌ ጋር በተያያዘ የኢትዮጵያ ጠቅላይ ሚኒስትር ጽህፈት ቤት ኢትዮጵያ ከሶማሌላንድ ጋር ያደረገችውን የወደብ ተጠቃሚነት የሚያስገኝ የመግባቢያ ስምምነት ትተዋለች ወይም ሰርዘዋለች በሚል ትናንት በማህበራዊ መገናኛ አውታሮች መሰራጨቱን ተከትሎ ህዝብ እየተሰራጩ ካሉ ሀሰተኛ ይዘቶች እንዲጠበቅ ሲል መክሯል። ለDW ሰለሞን ሙጬ ነኝ ከአዲስ አበባ።